በአንድ ወቅት ሶስት ፍየሎች በተራራው ግርጌ በሜዳው ላይ ይኖሩ ነበር። ትልቁ አቡሬ፣ መካከለኛው ባቡ፣ ትንሹ ደግሞ ቤሊ ይባሉ ነበር። ሶስቱም በሜዳ ላይ ባሉ አለቶች መካከል ዘለው ይሄዱና ያገኙትን ሳር ይበላሉ። ግን ብዙ ሳርም አልነበረም። ከዕለታት አንድ ቀን ትንሹ ቤሊ ከፍ ወደ ዋለ ተራራ ላይ ተመለከተ። ለራሱም አሰበ።
በተራራው ላይ ብዙ ሳር ያለ ይመስለኛል። ለማንም ሳልናገር ብቻዬን ወደዛ ሩጬ ብበላ ይሻለኛል። ብዙ ሳር በልቼ ትልቅ ፍየል እሆናለሁ።
ትንሹ ቤሊም ለጓደኞቹ ሳይናገር ወደ ተራራው ሮጠ። በመንገዱ ላይም አንድ ድልድይ አገኘ። ድልድዩም የአንድ ትልቅ ነብር መኖሪያ መሆኑን ትንሹ ቤሊ አላወቀም ነበር።
ማን ነው ይህንን ድልድይ የሚያቋርጠው?
አለ ነብሩ በታላቅ ድምፅ። ቤሊም በፍርሃት ድምፅ
እኔ ነኝ
ብሎ መለሰ።
ኦ ትንሹ ፍየል፣ ይህ ድልድይ የኔ እንደሆነ አታውቅም ነበር? እንግዲህ አሁን ልበላህ ነው።
ትንሹ ቤሊም በጣም ፈራ፣ እግሮቹ ተንቀጠቀጡ።
ኦ ትልቁ ነብር፣ እባክህ እንዳትበላኝ
ብሎ አለቀሰ። ትንሹ ቤሊም
እኔ በጣም ትንሽ ፍየል ስለሆንኩ ለአንተ ምግብ ልሆን አልችልም። ከእኔ የሚበልጥ ትልቅ ፍየል አለ። እሱ እስኪመጣ ድረስ ጠብቅ።
ነብሩም
በጣም ደህና፣ እሱን እጠብቃለሁ።
ትንሹ ፍየል ቤሊም ሮጠ። በማምለጡም ደስተኛ ሆነ። መካከለኛው ፍየል ባቡ የትንሹ ፍየል መጥፋት አሳስቦት ወደ ተራራው አቀና። በመንገዱ ላይም ድልድዩ ጋር ደረሰ። የፍየሉን ኮቴ የሰማው ነብር ወጣ። በታላቅ ድምፅም
አንተን ነበር የምጠብቀው ትልቁ ፍየል፣ ግን እንደምጠብቅህ ትልቅም አይደለህም። ቢሆንም ግን አሁን ልበላ ነው
አለ እየጎመዠ። ባቡም በፍርሃት ድምፅ
እባክህ አትብላኝ አንተ ነብር፣ ከኔ የሚተልቅ ትልቅ ፍየል አለ። እኔን ማረኝና እሱን ጠብቅ
ብሎ ተማጸነ። ነብሩም ብዙ ካሰላሰለ በኋላ
በል ይሁን፣ እሱን እጠብቃለሁ
ብሎ ተመልሶ ገባ። የጓደኞቹ መጥፋት ያስጨነቀው ትልቁ ፍየል አቡላም እነሱን ፍለጋ መንገድ ይጀምራል። ትልቁ ፍየል አቡላም ነብሩ ወደሚኖርበት ድልድይ ደረሰ። ነብሩም
ማን ይህንን ድልድይ የሚያቋርጠው?
ብሎ ጮኸ። ነገር ግን ትልቁ ፍየል ትንሽም ፍርሃት አልታየበትም ነበር።
እኔ ነኝ ትልቁ ፍየል
አለ አቡላ። ነብሩም በታላቅ ሳቅ
ኦ ኦ ኦ ኦ አንተን ነው እስካሁን ስጠብቅ የነበረው
ብሎ መለሰ። ነብሩም ፍየሉን ለመብላት አኮበኮበ፣ ጥርሶቹም ተፋጩ። ትልቁ ፍየል ግን አሁንም የፍርሃት ስሜት አይታይበትም ነበር። ነብሩም ዘሎ ወደ ፍየሉ ሮጠ፣ አፉንም በሰፊ ከፍቶ ተወረወረ። ፍየሉ በቀንዱ ገፈተረው። ነብሩ ከድልድዩ ወደቀ። ትልቁ ፍየልም የነብሩን መውደቅ አይቶ በሰላም ወደ ተራራው ወጣ። እዛም እንደደረሰ ጓደኞቹን አገኛቸው። ባገኛቸውም ጊዜ በጣም ተቆጣቸው። ትልቁ ፍየልም
ከዚህ በኋላ ተነጣጥለን መሄድ የለብንም፣ በክፉም በጥሩም ጊዜ አንድ ላይ መሆን አለብን
ብሎ መከራቸው። ከዛን ቀን ጀምሮ በደስታና በአንድነት መኖር ቀጠሉ።
ልጆች፣ ከዚህ ተረት የተማርነው በአንድ ላይ ሆነን ብዙ ችግሮችን በጋራ ማለፍ እንደምንችል ነው። በቀጣይ ተረት እስከምንገናኝ ደህና ሁኑ ልጆች።